ሰላም ሰላም ሰላም፣ ጤና ይስጥልን። እየገባችሁ ነው። ሰላም ብያለሁ። ሄሎ፣ በጣም ነው ማስገባሽ እንጂ በጣም ነው ማስገባሽ። ተገኝተሽ ነው? እስቲ ስልክሽ ሞቀቅ አድርጌያለሁ። መቼም ሀሳቤን ያ ጮማ ጮማ ወሬ ነው ያለው ዛሬ ደግሞ። ሄሉ ዝም ብለሽ ነው አይደለ? ሪያ ሰላም ብያለሁ። ድምፄ እንዴት ነው? የ360ዎች ቡዳ በላኝ እንዴ? እስቲ በሉልኝ። ኢዮብ ያ እስክንድር እኮ በቃ ጭፍን በኦሮሞ ጥላቻ ልሞት ነው። ፊቱ ራሱ በቃ ተበላሽቷል እኮ። ጥላቻ ፊት ያቃጥላል። By the way ጨጓራ ብቻ አይደለም ፊት ያቃጥላል። ያ እንትኑ ይጮሃል፣ ስራው ይሰራል። እኔ ዛሬ ጸረ ኢትዮጵያውያን ሚዲያዎችን እየሰማው ነበረ። የግብፅ ሚዲያ ሁላ የሚመስል ሚዲያ 360 እና ሪዮት ዛሬ የግብፅ ሚዲያ ነው የሚመስሉት እኮ ነገረ ስራቸው። ኑ ሰላም ነው። ጤና ስጥልን፣ ጤና ስጥልን ወገኖቼ፣ ሰላም ብያለሁ። እኔ እኮ ወሬ ስጀምር አላያችሁም ስትገቡ። እስቲ ሰላም እንባባል አንድ ለትንሽ ደቂቃ እስቲ ገባ ገባ እስክሉ ድረስ። ተስፉ ሰላም ነው ወይ? ተስፍሽ SFSF ከእስክንድር ራስ ላይ ውረድ። ምን ራስ አለውና ራስ ላይ ወጣለሁ። መላጣው አንሸራቶ ከጣለኝ ቆየ እኮ። ራሱ ላይ ቁጭ ብዬ እስክዬ ያልኩበት ዘመን ከወረድኩማ ቆየ። አሁን እግሩን እግሩን ነው ቄጥ ቄጥ ነው እንጂ ምን ራስ አለውና ነው። ራስ ብኖረውማ ኖሮ ሂሉ እኮ የምር መስሎኝ እንደው ገና እኔ ራሴ ብዬ እስከማሟሽ ድረስ እንድታወሪ ነበር የፈለግኩት። ያ እና ደግሞ ጀዋር ደግሞ በቃ ሐውልት ጉብኝት ላይ ነበር አሉ። በአንድ ቀን እንዴት አይነት ውጥንቅጥ የወጣበት እንትን ነው። በዚህ ቤተ መንግስት ይመረቃል፣ ምንድን ነው አዲስ ፓርክ። በዛ ደግሞ እስክንድር በቃ የኦሮሞን ሕዝብ ካላስፈራራው ካላምቦቃቦቅኩ ይላል። እኔ ምንድን ነው እንደኋላ መጥፊያ ልጠፋ። በዚህ ደግሞ ዶክተር አብይ ደግሞ ያስመርቃል። በዚህ እነ ሪዮት ደግሞ እነ ሶስት ሰዎች ደግሞ የኖቤል ሽልማቱ አይገባውም የሚላሉ። ሁለተኛ ደግሞ ሽልማቱን ራሱ ሲያጣጥሉ ምናምን ዛሬ እንትና ሲያወራ ምን አላቸው ስማቸው ስተነትን የወያ እንትና የኦነግ እጅ አለበት አለ እኮ እንትኑ ላይ ራሱ። ይሄ በተለይ የዓለም እንትን የኦሮሞ የበላይነት በዓለም አቀፍ ደረጃ የተስተዋለ ነው አለ። በሸር ሀገር ውስጥ ሸር ሰርተው አሁን በዓለም አቀፍ ደረጃ ይሄ ኦሮሞ በቃ በዓለም አቀፍ ደረጃ አሁን እንትን አጭበርብረው እንግዲህ ወደ መሀል ከመሀል ከወጣ ታስገቡኛላችሁ። አሁን ዛሬ ክፍት ስለሆነ ለውይይት ማለት ነው ታስገቡኛላችሁ። ግን ትንሽ ትንሽ ስሙኝ። Yeah, I'm happy። ለምን ደስ ይለኛል መሰለህ? እኔ ስራ ደስ ይለኛል አንደኛ፣ ሁለተኛ ደግሞ positive ነገር ደስ ይለኛል። እኔ ስፈጥረኝ positive ነገር ነው። በቃ እንደነገርኳችሁ ከጎደለው ነገር ይልቅ ሙሉ ነገር ነው የማየው። ሙሉ ነገር ነው የማየው። አሁን የጀዋርን የዛሬን movement በጣም የምተቸው ለምንድን ነው? በዚህ የአንድነት ፓርክ ሲመረቅ እሱ የድሮ ቁስል ጋር ነው የሚሄደው። እሱ ትክክለኛ አይደለም፣ ትክክል አይደለም። እሱ አያስፈልግም በዚህ ሰዓት በእኔ እምነት በዚህ አዲስ ፓርክ ምረቃ ወቅት ላይ ወደዛ ወደ ጡት ቆረጣ ምናምን መሄድ ምን እንደሚያስፈልግ አላውቅም። ያው የፖለቲካ ጨዋታ ነው። እና እንግዲህ አብይን መሀል ላይ እኔ አብይን በጣም ወደው እኔ አብይ የመሀል ሰው ነው። በቃ ለነ እስክንድር አይነት የአያቴ መንግስት ካልተመለሰ ሞቼ እገኛለሁ ለምለው አይ አያትህ እንደው በክብር አስቀምጫለሁ፣ በክብር አስቀምጫለሁ፣ መጥተህ መጎብኘት ትችላለህ። ታሪክ ናቸው። አባ ምንም ማድረግ አትችልም። እንደው ወርቅላ ጨማምሬ ዙፋን አስቀምጬ አያትህንም አባትንም ጎን ለጎን አስቀምጬልሃለሁ። 200 ብር ከከፈልክ መጥተህ ጎብኝ ነው የሚለው። አያትህ ገዳይ ናቸው ብሎ አይጮህም። ቢገሉም አናፍርም፣ ምንም ችግር የለም፣ አናፍርም። ደግሞም ጥሩ ስራም ስለሰሩ በዛ ደግሞ እንኮራለን። Plus ደግሞ ታሪክ አናጠፋም፣ ታሪክ አናዛባም።
ይኸው ቁጭ ቁጭ አድርገናል፣ መጥተህ ትጎበኛለህ። ግን አያትህን ብቻ ነው የምፈልገው ካልክ አይሆንም። አሁን ተረክበናል ቦታውን፣ አናቆምም ይልልኛል ማለት ነው። በጥሩ አንደበት፣ በ diplomatic አንደበት። ጀዋርንም ደግሞ እንደዚህ ይላል። ዝም ብለህ ተቆረጥኩ አትበል። መልካም መልካሙን ማስቀጠል ነው። በጎደለ ሞልተህ ቀጥል። እች ሀገር ያንተ ነች። በታሪክ እስረኛ አትሁን። ተገደልኩ ተቆረጥኩ አትበል። ልግደል ልቁረጥ ማለት ነው በሌላ አገላለጽ። ጀዋርዬ አንተ መለስ ብለህ ናና እዚህ ጋር ነፃ ጸዳ ያለች ቦታ አለ። እንደው ለተወሰነ ጊዜ ያለ ክፍያ መግባት ትችላለህ። ጀዋር መቼም ከፍሎ አይገባም በዚህ ሰዓት። እስክንድር እንኳን ከፍሎ መግባት የሚችል አይመስለኝም። ምክንያቱም ሊያስነጥሰው ይችላል። አሁን ይሄን እውነት በቃ ይሄን ቤተ መንግስት በቃ ገባህበት ማለት ነው የሚል ነው ይመስለኝ። በቃ ያዝከው ቦታው ማለት ነው። በቃ በዛ ዙፋን ተርታ በቃ እና ገባ ማለት ነው። በአያቴ ወንበር በቃ አይነ እያየ በአይነ በብረቱ አየው ማለት ነው ስለምል አንደኛ አይገባም እውነት ለመናገር። አብይ ግን ሁለቱንም መሀል ላይ ያመጣል። ና አንተም በቃ አንተም ረገብ አድርግ፣ ረገብ አድርግ። ሀገር አይደለም የምንመራው፣ ታሪክ ነው አይደል? አዎ ተው በቃ መለስ በል። አንተም ተው መለስ በል። ኑ ወደ መሀል በቃ። አያቴ አያቴ ብለህ ለምትጮኸው ይኸው ጎብኝ፣ ገደለኝ ገደለኝ ለምትለውም ነው በቃ ይኸው አገር አለ፣ አገር አስረክቧል። ይኸው ጥሩ ታሪክ ሰርቷል፣ ኩራ በዚህ። መጥፎ ታሪክ ሰርቷል፣ እንማርበት። After all ሁሉም ታሪክ ነው። የምን ጫጫታ ነው? የምን ግርግርና ሰልፍ ነው? አያስፈልግም። ስራ ስራ እና ስራ ብቻ ነው የሚያስፈልገው። ወሬ፣ ጉራ ምናምን ምናምን አያስፈልግም ይልልኛል ማለት ነው። ስለዚህ ከዚህ በላይ መሀል ሜዳ አለ? አሁን ከዶክተር አብይ በላይ መሀል ሜዳ አለ? ከዶክተር አብይ በላይ ቀጥሎ መሀል ሜዳ ብትፈልጉ፣ በእውነት በባትሪ ብትፈልጉ ከኔ ውጭ ሌላ ታገኛላችሁ? ጫልቱ, what ምኒልክ good? ምኒልክ አንደኛ ጦርነት መርቶ ሀገር አሸንፈዋል። እኔ ጫልቱ ተይ እንጂ፣ ምኒልክ ብቻ ነው እንደ በዓለም ላይ አገር ሲሰራ ሲመሰርት ወይ ደግሞ ሲያስተባብር ጦርነት ያወጀው? በዓለም ላይ ያለ ጦርነትን አውጆ በሰላም ያለ መልካም ሰይጣን አይደለም ምኒልክ፣ ሰው ነው። እንደ ሰይጣንም አትጥሉ፣ እንደ መልአክም አታምልኩ። መልአክ ስላልሆነ ሞቷል። ስለሞተ ሐውልት አለ ቤት። እሺ፣ መልአክ የምታደርጉ ታቦት ማሰራት የቀረላችሁ ተገላግላችኋል፣ ሄዳችሁ ማየት ነው። ሰይጣን ነው የምትሉ ሰይጣን አይደለም፣ ሰው ነው። ሀገር የመራ የሀገር መሪ ነው። የኢትዮጵያ መሪ ነው። ዛሬ በዛ ወንበር ላይ ነው ዶክተር አብይ የተቀመጠው። ነገ ማን ጫልቱ፣ ነገ ልጅሽ ሊቀመጥ የሚችል ወንበር ነው ያ ወንበር። So ያን office respect ማድረግ አለብን። ያ office respect መደረግ አለበት። የ prime minister office የሀገሪቱ ትልቁ፣ እዛ office ላይ ጨካኝም ገባ፣ ሩህሩህም ገባ፣ ትሁቱም ገባ። ያ office ግን የኢትዮጵያ office ነው። ታሪክ ነው። በቃ ታሪክ አይደመሰስም። የሀገር መሪ ነው ነበረ። ታሪክ ነው ግን 100 ምናምን ዓመት አልፈዋል። ለእኛ መባላት ምክንያት ሊሆን፣ ለጉራም ምክንያት ሊሆን አይችልም። ለማፈርም ምክንያት ሊሆን አይችልም። ከ150 ምናምን ዓመት በኋላ ለመጀመሪያ ጊዜ አቧራ ተነስቶ እንግዲህ ትንሽ መልክ ይዟል፣ መልክ ይዟል። So እኔ እንዴ በሁለቱም በኩል ያላችሁ አሁን ድብደባውን እያየው ነው። በሁለቱም በኩል ድንጋይ ነው የሚወረወረው፣ ድንጋይ ነው የሚወረወረው በሁለቱም በኩል። እንሸውዳለን እንደምን ፓርኩ ስላለ ወይ በአንበሳ ፓርክ ውስጥ ገብተን ወይ ደግሞ እንትን በቤተ መንግስቱ በኩል አድርገን ወይ ደግሞ በምግብ አዳራሽ ወይ ደግሞ በኃይለ ስላሴ ሐውልት ስርም አድርገን ቢሆን እንሸውዳለን። መሸወጃ አለን ማለት ነው። ተመስገን አምላኬ። አስታራቂ መሪ የሚባለው እንደዛ ነው። ጠላቶች ቢዋሹም ማለት ነው። ሟርተኞች ቢዋሹም ቢዋሹ ቢዋሹ ከመሃል ገብተው ቢገፉ የአባ ገዳ ልጅ አቃፊ ነው። Just that's it። አሁን የአዲስ አበባ ሰልፍ ከዚህ ሀቅ ጋር እንዲጋፈጥ ነው የሚፈለገው። እኔ እንዴት ለማየት ጓግቻለሁ። የአዲስ አበባ ኤርሚ hi ብያለሁ። መሐመድ መሐመድ ብዙ አላየሁም። ጫልቱ slavery support አላረግም። እኔ ጥቁር ነኝ፣ ግን slavery ን እዚህ ሀገር ያለው slavery eradicate አይደረግም። ታሪክ ነው፣ ታሪክ ነው። ታሪክ ይቀመጣል። ትማሪያለሽ።
ታሪክ በጎ ብቻ አይደለም፣ መጥፎም ጭምር ነው። ከመጥፎው እንማርበታለን እንጂ ዛሬ አንገዳደልም። አየሽ፣ slavery ዝም ሀገር ነበር አይደል? ታሪክ እንማር። ምኒልክ ቆርጧል። እኔ አልቆረጠም ብዬ አልከራከርም። እውነት ለመናገር ግብዝ አይደለሁም እንደዛ። ምኒልክ ጨቁኗል፣ ገሏል፣ አልከራከርም። ነፍጠኛ ነኝ ያሉ ሲያወሩ ራሱ ይሄ ራሱ ምስክር እኮ። ነፍጥ እንግዲህ መቼም ወጥ ለማማሰል አይደለም እኮ። ነፍጥ መቼም ዋናው ዓላማ ለአደን አይደለም። ነፍጥ አደንም ከሆነ ሰው ነው የሚታደነው። ምኒልክ ገሏል ወይ? መለስ ገሎ የለም እንደ? ብርቅ ነው እንደ መግደል? ብርቅ ነው እንደ ደግሞ ለኛ ሀገር መግደል? ምኒልክ ብቻ ነው የሚገለው በዛ ዘመን። ለዛውም በቃ ትምህርት ያልተማሩ ናቸው እኮ። ያኔ እኮ የሚያኮራው እኮ ትልቅነት፣ ጀብድ፣ ጡንቻ በነበረበት ጊዜ we have to understand this። አዳልተው ሊሆን ይችላል። Definitely 27 ዓመት ውስጥ አድሎ አልነበረም እንዴ? አሁን አድሎ አለ እየተባለ አይደለም እንዴ? የኦሮሞ ተራ ሆኗል እየተባለ አይደለም እንዴ? ነገ እኮ ታሪክ ነው ይሄ ተመልሶ። So ስናወራ ምኒልክንም ስንተች እንግዲህ ባህል እያየን እንጂ ኧረ ተው፣ ኧረ ተው፣ ኧረ ተው። ደግሞ ስናመልክም ደግሞ እያየን እንጂ ስናመልክም ለምሳሌ ምኒልክ ለእስክንድር በጣም ምርጥ ምርጥ መሪ ነው። ምክንያቱም በምኒልክ እና ከምኒልክ በተወራረሰ የባለባት ልጅ በመሆኑ እስክንድር ቅንጡ ኑሮ ነው ስኖር የነበረው። አውሮፓ፣ አሜሪካ ስዝናና ነው የነበረው። ስለዚህ የምኒልክን ጥቅም 100% ጥቅሙን ብቻ ትክክለኝነቱን ብቻ ብናገር መፍረድ የለብንም። ምክንያቱም የሚያውቀው እሱን ነው። ለእስክንድር የባለባት ልጅ መሆን የአፄዎቹ ስርዓት ፍጹም ተስማሚ ነበረ። ፍጹም ተስማሚ ስለነበረ ይሄንን ስርዓት ማምለክ ሲያንሰው ነው። ይሄን understand ማድረግ ይሄን understand አደርጋለሁ። ነገር ግን ለእኔ ደግሞ ቁስል አለብኝ። So ለአንተ የተመቸን ያህል ግን ለእኔና ለአባቶቼ ምቹ አልነበረም። So አይደገም፣ አልፈቅድም ማለት የአባት ነው። አልፈቀድኩለትም። ዛሬ አልሆነም። ቆሟል፣ ቆይቷል ከቆመ የአፄ ስርዓት። ከዛ ደርግም መጣ፣ አልተስማማንም፣ አቆም ነው። ወያኔም መጣ፣ አልተስማማንም፣ አቆም ነው። አለቀ። በቃ ታሪክ እየሆነ መጣ። So አሁን ምኒልክ ይደገም የምትሉ ሰዎችም ምግብ ድገሙ ሄዳችሁ፣ አይደገምም ምኒልክ። ምኒልክ ይፋቅ የምትሉም ሰዎች ትላንታችሁን ከቻላችሁ ፋቁ። አይፋቅም ትላንት። ያለን አማራጭ ትላንትን ይዘን ተምረን ጥሩ ጥሩውን ከቻልን አጉልተን እንደው ስለ ምኒልክ ስናወራ አገር ውስጥ እሺ እንበጣበት፣ ለውጭ ግን ስናወራ ጥሩ ጥሩውን አውርተን፣ ምክንያቱም ጓዳችን ስለሆነ ጥሩ ጥሩን አውርተን የሰሩ ስህተት ካለ ዛሬ እኛ እንደዚህ አይነት ስህተት ድጋሚ ላለመስራት እየተንቀሳቀስን ነው መቀጠል ያለብን። ከቻልን ከታሪክ ጥሩ ጥሩውን ለሰው መናገር፣ ጥሩ ጥሩውን ማሳየት፣ መጥፎ መጥፎውን መማር። መጥፎ የለም ብላችሁ አይናችሁን ጨፍናችሁ የምትከራከሩ ሰዎችም እናንተም ጸበል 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 ተረጩ። አይ ጥሩ ቢባል አንድ የለም ሰይጣን ነበረ፣ ዲያብሎስ ነበረ ምኒልክ የምትሉ ሰዎች እናንተም ጸበል ቅመሱ። እኔ ምንም ልረዳችሁ አልችልም። አሁን እድል እፈቅድላቸዋለሁ። እስክንድር የምኒልክ ያጎት ልጅ ነው። ያ እሱ ያጎት ልጅ እስክንድር በጣም ተጠቃሚ ነው። በአፄዎቹ ስርዓት እስክንድር በጣም ተጠቃሚ ነው። የኢትዮጵያን ችግር አያውቅም። By the way እሱ የኢትዮጵያውያን የኑሮ ችግር አያውቅም። የትምህርት ቤት ችግር አያውቅም። የጤና ችግር አያውቅም። ባርነትን አያውቅም። ጭሰኝነት ምን እንደሆነ አያውቅም እስክንድር of course፣ ምክንያቱም አልቀመሰማ፣ አባቱ አልቀመሰም። እኛ ግን እናውቀዋለን ማለት ነው። So ለዛ ነው ትንሽ የሚከብደን አንዳንዴ ምኒልክን እንዳለ መልአክ አድርጋችሁ ስትነግሩን ትንሽ የሚከብደን ለዛ ነው። ተረዱን የምንለው ለዛ ነው። ተረዱን የምንለው ለዛ ነው። እና ደግሞ እንደ ጀዋር ደግሞ 24/7 ምኒልክ ጨፍጫፊ ነው ብቻ ያሉ ማዋልም ደግሞ እጅግ አደገኛ ነገር ነው። ያልተና ሁለቱም ጥፋት ናቸው። ይሄ ክፉ አትንገረኝ አልሰማም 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 ብሎ እንደ እስክንድር ኝኝኝኝኝ ማለትም ጥሩ ነው። ገደለኝ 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 እጄ ተቆረጠ ዛሬ ተሰማኝ እዚህ ጋር ማለትም ነውር ነው። በእኔ እምነት፣ በእኔ በመሃል ሜዳ አስተባባሪ እምነት ነውር ነው ሁለቱም። በእኔ መሃል ሜዳ እምነት የዶክተር አብይ መንገድ ነው የማርያም መንገድ፣ የሚያስመልጠን መንገድ የዶክተር አብይ መንገድ ነው። በቃ እንደውም እኔ የምጠብቀው ምንድን ነው? የልጅ ልጆች ደግሞ የዶክተር አብይንም ደግሞ ጎብ አድርገው ይሄ ኦሮሞ አይመራም፣ ለሀገር አይሆንም፣ መንግስተ ሰማያት አይገባም ያሉ ስንትን ስሉ ኦሮሞ የሚባል ከኦሮሞ ብሔረሰብ ተገኘና እነ እስክንድር የሚባሉት ስጮው ሲንጫጩ ሲንጫጩ መጣና እዚህ ጫፍ ያሉትን ስቦ እዚህ ጫፍ ያሉትን ስቦ አረ ግደለም ምኒልክንም አትጥሉ ብሎ አረ ግደለም አታምልኩ ችግርም አለበት እያለሳለሰ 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 አዲስ አበባ ላይ ቁጭ አድርጎ አስማምቶ ሀገር ቀጠለ የሚል ሐውልት ይሰራለታል። ይሄ ነው የሚያስፈልገው። አብሮ ለመኖር ደግሞ መቻል ነው። እስክንድርና እስክንድር አፍቃሪ እስክንድሪያኖች ቻሉ። እስክንድር ችግር ምኒልክ ተመልሶ ስለማይመጣ ቻሉት። የምኒልክ መንፈስ ተመልሶ ስለማይመጣ ቻሉት ማለት ነው። አይ ቻሉት። ኃይለ ሥላሴና አስተዳደራቸው አይመጣም፣ ቻሉት። ይሄ ስዩመ እግዚአብሔር ምናምን የሚባል ኢትዮጵያ ውስጥ አይመጣም። ንጉስ የሚባል ነገር አይመጣም። ይሄ fact ተቀብሉና ወደ መሃል ኑ ነው። በዚህ በኩል ያሉት ጀዋርና የጀዋርን በጣም የምትከተሉ ሰዎች ደግሞ horror ፊልሙን ላይ አትንገሩን። ምኒልክ የሚባሉ horror ሰውዬ ብላችሁ ብቻ አትንገሩን። አንዳንዴ መልካም ነገርንም ማየት ነው። ውሃ እየተጎነጫችሁ ጥሩ ነው። ጎደሎ ጎደሎ ማየት ጥሩ አይደለም። በጎ በጎ ማየት ጥሩ ነው። እንደ ሀገር ደግሞ ሀገርን ስንመራ ሀገርን ስንረከብ እንደ ትውልድ ደግሞ የጋራ ታሪክ የምንለው even ባንስማማ እኔ እንደው በዚህ ምኒልክ ቆርጧል እንጂ ምንም መልካም አልሰራም ብለን የምንቀጥል ከሆነ እንደ ዶክተር አይ ምኒልክ አዳኑን ከሰማይ የወረዱ ከቅዱስ እግዚአብሔር የተቀቡ ናቸው ብለን ከዚህ ውጭ አንንቀሳቀስም ብለን እንደ እስክንድር ግትር ምን ከሆነ ያለን አማራጭ በቃ ተውት፣ በቃ ታሪክ የለንም ብሎ መጀመር ራሱ ሌላ አማራጭ ነው፣ የሶስተኛ አማራጭ። ቀጥሉ፣ በቃ ከዚህ እንዳታልፉና። አሁን Viva ምኒልክ የምትለው አላችሁ እዛ ውስጥ። Viva ምኒልክ ምን ማለት ነው? አሁን Viva ምኒልክ ማለት ይሄ እኮ ነው። አሁን Viva ምኒልክ ትላለህ፣ ግን ደግሞ ዶክተር አብይ አስመሳይ ነው። ሪዮት ላይ እንትን እየሰማሁ ነበረ። ትወና ነው እየሰራ ያለው እንትና ማን ነው? ዶክተር አብይ ትወና ነው እየሰራ ያለው አንተን ለማማለል። እኔ የሚያናደኝ ዶክተር አብይ ትወና ቲያትር የሚሰራው እንትናን ለማታለል ነው። አሁን እነ ሪዮትን እነ ኤርሚያስን ምናምን አታሎ ምናምን የእሱ ደጋፊ ለማድረግ የሰው እጥረት ያለበት ይመስል እንደው ከሀዲያ ሆኖ እንደዛ ብል ያምርባቸዋል። ለምን በቁጥር የተወሰነ ህዝብ ነው። ወይ ከከምባታ ቢሆን ወይ ደግሞ ከጉራጌ ቢሆን እንደዛ ብሎ ትንሽ ሰው ከኦሮሞ ተወልዶ የኦሮሞ ልጅ ሆኖ የሰው እጥረት ሲገጥመው የደጋፊ እጥረት ሲገጥመው ሲያባብል ታየኝ እኮ። ከገዛ ከኦሮሞ ጋር የሚያጋጭን ነገር ተሸክሞ risk ወስዶ ታየኝ። አሁን ዶክተር አብይ እነሱን ለማታለል ትወና እየሰራ ትልቅ ቦታ ሰጥቶ አሁን እንትን ለማለት ድጋፍ እንትን ለማለት የኢትዮጵያ ፖለቲካ እንደው ከባድ ሆኖ ድጋፍ ማግኛ መንገድ ሌላ እየጠፋ ይመስል ቀላሉና አቋራጩ መንገድ የጠፋ ይመስል ዛሬ እኮ አቶ ሽመልስ በኦሮሚያ አካባቢ ከ3 ቀን በፊት ከነበረው ድጋፍ አሁን ያለው በብዙ እጥፍ ይበልጣል። ይሄን ካጣችሁ ሚሚ በብዛት አትመካ፣ በጥራት። አሁን የአንቺ የሀሳብ ዝንፈት ምን እንደሆነ ታውቂያለሽ? ከሰው ሰው ጥራት ያለሽ ይሄ ነው አሁን የአጼነት አስተሳሰብ የሚባለው። የሰው ጥራት ምንድን ነው? ጥራት የኢኮኖሚ ጥራት ነው? የባህል ጥራት ነው? የትምህርት ጥራት ነው? ምን ጥራት ነው ያለው ኢትዮጵያ ውስጥ አንዱን ብሔር ከሌላው ብሔር የሚለይ? ይሄ እኮ ነው ይሄ አጉል አስተሳሰብ የሚባለው። ጥራት ጠራሽ እንደ የፊት ጥራት ነው፣ የፊት ጥራት ነው፣ የልብስ ጥራት ነው፣ የምን ጥራት ነው? ማን ከማን በልጦ ነው የምጥረው? ጥራት ነው፣ ብዛት አይደለም፣ ጥራት ነው። ማን ነው የጣሊያን ዕቃ እና የቻይና ዕቃ ነው? ሰሪው እኮ እግዚአብሔር ነው። ሁሉም የአዳም ዘር ነው። ጥራትና ምናምን quality assurance ማን የሰጣችሁ? አሜሪካን ተመርምራችሁ ነው ጥራታችሁ ልቆ ተገኝቶ እንትን ያለው? ተው እንጂ በእናታችሁ። ይሄ እኮ ነው ንቀት የሚባለው። አብረን እንድንኖር አይደለ እንዴ? ሰው ሁሉ እኩል ነው እንበል መጀመሪያ። ሰው ሁሉ የምን ጥራት ነው ሚሚ የምታወሪው? ጥራት ያለው ሰው ለመሆን አንቺን መሆን አለብኝ፣ አንቺን መምሰል አለብኝ፣ አንቺን ቋንቋ መናገር፣ አንቺን ሃይማኖት ማምለክ አለብኝ። ይሄ አስተሳሰብ እኮ በሐውልት ደረጃ ነው አሁን ያለው። ሰው ክፉ አታናግሩ። መሬት ላይ ያለውን ሀቅ ተቀብሎ መነሳት ጥሩ ነው። ጥራት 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 የካሜራ ጥራት ነው አሁን የሚፈለገው፣ የምስል ጥራት፣ እንደዛ እንደዛ ነገር አውሩ። የትምህርት ጥራት፣ የጤና ጥራት፣ የ food ጥራት፣ የልብስ ጥራት ነው። የሰው ጥራት ኧረረረረ። የሰው ጥራት ያለውማ አሜሪካ፣ ጃፓን ገብቶሻል። እኛ ሀገር ጠመንጃ ምናምን እንኮራለን፣ ግን ጠመንጃ አልሰራንም። አጫሉ ዛሬ ትንሽ ወጋ አድርጓል ነገሩ። ነፍሱን እንትን ይበለውና እና ከዚህ በላይ ብዙ እንትን ልትሉ ነው። እስቲ የመጀመሪያ ስለ እስክንድር ደረቅ ደረቅ በብሔሮች ጥላቻ እየተለከፈ እንቅስቃሴ አዲስ አበባን የጦስ ዶሮ አድርጎ ለማቅረብ የሚደረግን ነገር ሀሳብ ብትሰጡ ደስ ይለኛል። በዚህ አጋጣሚ ለእስክንድርና ለእስክንድራውያን አይሳካላችሁም እላለሁ። አዲስ አበባን አሁን የኦሮሞ ሕዝብ ብቻ አይደለም የሚጠብቃት። Let me tell you something፣ በጣም fact ነገር፣ የተለየ እንቅስቃሴ ያደርጋሉ ብለህ አዲስ አበባን ሌሎች ብሔሮችም ጭምር ነው የሚከታተሉ። የእስክንድርን እንቅስቃሴ በአትኩሮት እየተከታተል ነው። ሌሎች ብሔር ብሔረሰቦች ማለት ነው። ትንሽ እንቅስቃሴ ያደርጋለሁ ብትል ትልቅ ዋጋ ትከፍልበታለህ ለማለት ነው። ምክንያቱም አዲስ አበባ የሁላችንም ናት። ምርኮኛ ለማድረግ መሮጥ አይቻልም ማለት ነው። አይቻልም ማለት ነው። አሜን። ሳባ እግዚአብሔር ይባርክ አገራችንን፣ እግዚአብሔር ምስራቅ ባርክ። አሜን በሉ። ምስራቅ አፍሪካን እግዚአብሔር ይባርክ። አፍሪካን እግዚአብሔር ይባርክ። ይሄ ጥቁር ህዝቦችን እግዚአብሔር ይባርክ። እንደው ጥራት እዚሁ በዚሁ ጥራት ከምንባባል አሁን እንኳን ወጣሽ እንደ ሚሚ ወጣሽ ባለ ጥራቷ ሰው ከሰው ጥራት እያለን የምንላይ እስቲ ጥሩ ሀሳብ ያላችሁ ከመሀልም ይሁን ከጫፍ ሀሳባችሁን ግለጡ እላለሁ። ጀነራል thank you so much። ያው እውነት መናገርና ያው ዱላ መጠበቅ ነው። የኛ ሀገር ዱላ መጠበቅ ነው። ያው ስድብ ይጠበቃል፣ ግን ደስ ብሎኛል። እኔ ያው variety ነገር ደስ ብሎኛል። መግባት የምትፈልጉ ሰዎች አስገባን በሉ። ጫልቱ yeah, God bless the world። እንደው እንደዛ ማሰብ ጥሩ ነው። የዓለም ዜጋ ነኝ። አንዳንዱ እኮ ከፍ ብሎ የ universe ነኝ ይላል። እኛ ጋር መተን ደግሞ በሌላ እንዲህ እያለን እንደ ዶሮ 10 ቦታ ስንከፋፈልና ስንቆራረጥ እንትን እንላለን። ጌዲዮን ሰላም ብያለሁ። ያ ማንም ከማንም አይበልጥ። ማንም ሰው ሁሉ እኩል ነው። ሰው ሁሉ እኩል ነው። ቋንቋዎች ሁሉ እኩል ናቸው። ስልካችሁን አዙሮ እየላኩ ነው። እዚህ እንገባለን የምትሉ ሰዎች አለም ፀሐይ።
ወይ ስራ ላይ ሆኜ።
Okay።
አይ አሁን ወደ ቤትና በቃ ትንሽዬ ላውራ።
ወይ ዝግና መልሰሽ እንትን ወይ ድምፅ ረብሻል። ሳባ ትንሽ ዝግና
እሺ።
እስክትዘጋጅ ሌላ ሰው ይግባ።
በቃ እንደዛ አድርግ።
Okay, thank you። የክኒ ያ መጠየቅ ትችላለህ።
መጠየቅ ትችላለህ።
ሳባ አልዘጋሽም። ሀዋን ኢትዮላቭ አስገባለሁ። በተራ ላስገባ ብዬ ነው። Ethiopian King, thank you, thank you so much። አስገባን የምትሉት ሰዎች ሆንኩ እንደ ጽንፈኛ፣ እንደው መሀል ሜዳ ሆኖ ጽንፈኛ ለአንተ ነው ጽንፈኛ ያንኩት እኮ ቆመ ያለው እዛ ዳር ስለሆነ። አንተ ከማን ወገን ነህ? ከእስክንድር ወገን ነህ? ከጀዋር ወገን ነህ? መጀመሪያ ወገንህን ላይ ከዛ በኋላ ነው ጽንፈኛ ማለት። ከማን ወገን ነህ? ከማን ወገን ነህ? አስገባን የምትሉት ሰዎች ስልካችሁን አዙሩ። መጀመሪያ rotation አለው አድርጉ።
ያ ጽንፈኛ ያደርጋል።
ደሱ ሰላም ነው?
Hello፣ እንዴት ነህ?
አሎ አሎ፣ አማን ነው።
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ይሰማል አይደል?
Yeah፣ እየነዳ ከሆነ ባታወራ ደስ ይለኛል።
ስለ እስክንድር ርዕሱ።
ርዕሱን በደንብ ሳታይ ነው የገባው። እሺ፣ ቶሎ ሀሳብን ገልጸህ።
አይ አይ፣ ሰምቻለሁ ሰምቻለሁ። ያው ጫፍ ጫፉን ለማለት ነው።
እሺ፣ ስለ እስክንድርም ስለ ጀዋርም።
እኔ አይገባኝም የዛ ሰውዬ ችግር ምን እንደሆነ እኔ ሊገባኝ አልቻለም በተአምር። በዛች ሀገር ላይ ደም ለማፋሰስ ቆርጦ የተነሳ ሰው ነው የምለው። እንደሚታወቀውም ባለፈውም የኦርቶዶክስ ተዋሕዶ ሰላማዊ ሰልፍ በማስመልከት መግለጫ እሰጣለሁ ብሎ ትልቅ ትንኮሳ አድርጎ ነበር።
ነገ መግለጫ ይሰጣል አይደል?
እና
አሁን
እ ነገ አለ።
ነገ መግለጫ ይሰጣል።
አዎ፣ ነገም አለው። እኔ ምንድን ነው አላማው? እኔ እኮ ምክንያታዊ የሆነ ብትቃወም ጥሩ ነው፣ ግን የአንድን ብሔር ጥላቻ በማሳየት ነው እየተቃወመ ያለው። እና እኔ ቆይ ከኦሮሞ ሕዝብ ጋር ተጣልቶ እስኪ ከንቲባ አሁን ታከለ ኡማ ስልጣኑን ለቆ ቢሰጠው በዙሪያው ያለውን ኦሮሞ እንዴት ሊያስተዳድር ነው?
ለማን ቢሰጠው?
በዙሪያው እ
ለማን ቢሰጠው?
አሁን ታከለ ኡማ ለእስክንድር አሁን እስኪ እንካ ብሎ ስልጣን ቢሰጠውና የኦሮሞን ህዝብ እንደዚህ እየጠላ እንዴት ሊሆን ነው ነው እኔ ያልገባኝ ነገር።
ኧረ እስክንድር በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጀምረህ አሁን እስክንድር ከንቲባ ሲሆን ታየኝ እኮ። እስቲ አማት መጀመሪያ።
እኮ ታዲያ ሀሳቡ ምንድን ነው? እሺ ማንን ያዘጋጀልን? አሁን ከንቲባ እንዲሆን ማንን ያዘጋጀልን? አብንን ነው እንዴ? የኦሮሞ እዛ ድንበር ላይ ያሉትን ገበሬዎች ሳታማክር እንዴት ነው የባህር ዳርን ህዝብ የምታማክረው? ሄደክ አላማው ግልጽ ነው። በእርግጥ ባለፈው እንዳልከው የአብን agent
ምንድን ነው ግልጽ ነው ስትል ምንድን ነው? እስቲ ግልጽ አድርገው።
እስክንድር የአብን agent ነው። ባህር ዳር የሄደበት ምክንያት ተጋብዤ ነው አለ እንጂ አብኖች ጋብዘውት ነው የሄደው። ወጣቱ አይደለም የጋበዘው፣ አብን ነው የጋበዘው። እና አዲስ አበባን ለአብን ለመስጠት ነው ቋምጦ ያለው። ግን ያ የሚሳካ አይደለም። አዲስ አበባ የብሔር ብሔረሰቦች ከተማ ናት። ለአንድ ብሔር ብቻ አሳልፈ የምትሰጣት ከተማ አይደለችም። ሁሉም በላቡ ጠብ አድርጎ ያሳደጋት ከተማ ናት። ደግሞ ከባህር ዳሩ ህዝብ አዲስ አበባ ዙሪያ ላይ ያለው የኦሮሞ ገበሬ ነው ለአዲስ አበባ የሚደርስላት። እና እነሱን ሳያማክር ዘሎ ባህር ዳር የሄደበት ምክንያት አንድ ግልጽ አይደለም። ህዝቡ ሊነቃ ይገባል። የአዲስ አበባ ህዝብ መጠቀሚያ መሆን የለበትም። አሁን ሌላውም ወገን ሰላማዊ ሰልፍ እንወጣለን ብሏል። እንዴት ነው እንደዚህ የሚደረገው ብሎ ሊወጡ ነው። በመሀል መሀል ላይ ያለው ህዝብ ሊያልቅ ነው። እና እነዚህ ሰዎች የዩቲዩብ ጡረተኛ የአንድን ፓርቲ ፍላጎት ብቻ የሚያሟሉ ናቸውና ህዝቡ ተጠንቅቆ በብልሃት ቢሄድ ነው የሚሻለው ነው የምለው። እና እዚህም እንደምታየው ነው ኤርሚያስ ለገሰ የሚለኩሰው እሳት ኃይለኛ ነው። በፊት 150,000 የኦሮሞ ገበሬ በእነ አባይ ፀሐዬ ጊዜ ተፈናቅሏል የሚል ሰውዬ ዛሬ ኦሮሞ ከአዲስ አበባ ምንም አያገባውም ብሎ ሽንጡን ገትሮ የሚከራከር ሰው ነው። ልክ የዛሬ 4 ዓመት
ኤርሚያስን እንኳን ተው። ኤርሚያስ የቢዝነስ ሰው ነው። ቢዝነስ ከተገኘ ነገ ደግሞ መጥቶ ኦሮሞ አዲስ አበባ ላይ ተበድለዋል። እሱ ሆዱን ከሞላ ምንም ችግር የለውም። ሆዳምን ከፖለቲከኛ መለየት አለብን። ኤርሚያስ completely ሆዳም ነው። ይቅርታ አድርግልኝ።
ሆዳም ብቻ በእናትህ oh my God
በቀን በቀን በቆየ ቁጥር እየተረዳው ያለሁት ማለት ነው። እሱ ገንዘብ የሚያስገኝ ነገር ከተገኘ እናቱን የሚሸጥ ነው።
በጣም ያሳዝናል። በእናትህ በጣም የዛሬ 4 ዓመት ሲሳይ አጌና ኢሳት ላይ ቁጭ አድርጎ ስለ ኦሮሞ ገበሬ ሲናገር እኮ እንዲያውም ከራሱ ተለምዶ የሆነ ቸሩ የሚባሉና እዛ አካባቢ የሚኖሩ አካባቢዎች በፊት ጠጅ ቤት ያላቸው ባለሀብት የነበሩ እነሱን ሲጋብዙ የነበሩት እና አባይ ፀሐዬ ባመጡት ህግ በ2 ብር በአንድ ካሬ በ2 ብር ወደ 100,000 ምናምን የሚጠጋ ካሬ 100,000 ብር ሰጥተው እንዴት እንዳደያቸው ሲናገር ነበር የዛሬ 4 ዓመት ማለት ነው። እና እነዛ ጠጅ ቤት ያላቸው ሰዎች እንዴት እንደሞቱ ሁሉ እየተናገረ ነበር። እነዛ እነሱን ሲጋብዙ የነበሩት ሰምተዋል አይደለ?
Yeah፣ ሰምተናል። እሱን yeah ብዙ ሰው ሰምቶታል።
አሁን ያንን ሆዱ ውስጥ እንግዲህ ውጦ ሰው የለም አያየኝም አይታዘብኝም ብሎ ነው እንግዲህ ዛሬ እንደዚህ አፉን የሚከፍተው ማለት ነው። እና ለማንኛውም የአዲስ አበባ ህዝብ የሚያዋጣ አዲስ አበባ ዙሪያ ላይ ያለው ኦሮሞ ነው፣ የባህር ዳር ህዝብ አይደለም። አብን አይደለም ያድንክ።
አብን አይደለም ውሃውን
ይወጣሉ ብለህ ትጠብቃለህ? እንደ መሬት አንቀጥቅጥ እንደሚባለው አዲስ አበባ ቦታ አይበቃም እያሉ ነው። የአዲስ አበባ ወጣት እንደው ይሄን አደገኛ የሆነ ቡድን ደግፎ የሚወጣ ይመስልሃል ስታስብ?
እኔ አይመስለኝም። Actually አዲስ አበባ ወጣት መሀል ላይ ያለው የሚያገናዝብ smart የሆነ ህብረተሰብ ነው ብዬ የማስበው። ጠቅላይ ሚኒስቴሩ እየለፋ ነው። ከንቲባው እዚህ ጋር ለዩኒፎርም ያሰፋል። ለምርጫ ነው ቢሆንም ራሱ እኮ እየሰሩልን ነው። ሰው ፖለቲካ ነው እየሰራ ያለው። ፖለቲካም እየሰሩ እኮ ቢያለሙልን ትልቅ ነገር ነው። የሆነ ነገር እየሰራ ነው ሲባል ለምርጫ ነው። So what? ፖለቲከኛ እኮ የሚሰራው እንዲመረጥ ነው። ዛሬ ላይ ጥሩ ነገር የሚሰራል አይደል እንዴ? የሆነ ነገር ሲያደርጉ ለምርጫ ነው፣ ፖለቲካ ነው እንዴ። ታዲያ ፖለቲካ ከሆነ እኮ እያለማክ እንትን እያልክ ነው። የመንግስት ብር ነው። ድሮም እኮ መንግስት ኃላፊነቱ ይሄ ነው። ሊገርመን አይገባም። ድሮማ መንግስት ኃላፊ
ድሮ ሲበላ ምን እየሰራ ነበረ? ድሮ እኮ ይበሉ ነበር። አሁን ያበላሉ።
Exactly.
ትምህርት ቤት ህፃናት ያበላል።
Oh my God! እኔ እነሱን የሚከተለው የሚከተል
Thank you so much ስለሰጠህን ሀሳብ።
በጣም አሪፍ ደሱ። በቃ ለጊዜውን አልይዝም። የአዲስ አበባ ህዝብ ግን ይንቃ። የሚያዋጣ የአዲስ አበባ ዙሪያ ያለ ገበሬ ነው። የባህር ዳር ህዝብ የአብን ተላላኪ አያዋጣም። የባህር ዳር ህዝብ ሳይሆን የባህር ዳር ህዝብ ንጹህ ነው። የአብን ተላላኪዎች አያዋጣም። ነገ የሆነ ነገር ብትሆን የሚደርስልህ እዛው አካባቢ ዙሪያ ላይ የቡራዩ፣ የሰበታ፣ የለገጣፎ ህብረተሰብ ነው የሚደርስልህ። ልብ በል ነው የምለው። አመሰግናለሁ ደሱ። መልካም ምሽት።
Thank you so much ኢትዮ ላቭ።
Okay፣ መልካም ቀን፣ መልካም ምሽት።
አመሰግናለሁ። I think fair የሆነ ሀሳብ ነው። የአንድ ከተማ ደሴት አይደለችም። ከአካባቢ ካሉ ነዋሪዎች ጋር በመከባበር መተሳሰር አለባት። ስለዚህ የእስክንድር ይሄ በጣም አደገኛ የሆነ የአዲስ አበባን ከተማ ከኦሮሞ ሕዝብ ጋር ለማጋጨት፣ ከወጣቶች ጋር ለማጋጨት የሚሰራው ያ የክፋት ነገር በጊዜ ሀይ ሊባል ይገባል። ሀይ ሊባል ይገባል። አለም መግባት ከፈለግሽ እንትን ማድረግ እችላለሁ፣ መስጠት እችላለሁ። ስጻፍልኝ መግባት ትፈልገው ነው ሀሳብሽን መስማት ፈልጋለሁ። እኔም ከህንድ እስከ እብድ ያ እኔም በበኩሌ እንደ ልጁ ነው አምናለሁ። የአዲስ አበባ ወጣት ቢወጣ እንኳን በስነ ስርዓት ባለው አክብሮት ነው እንጂ ዝም ብሎ የሚወጣ አይመስለኝም። ምክንያቱም ያስገባው ነው በተራ ነው እንግዲህ። እዛ ጎል አሁን ነው የገባኸው እኮ ገና ከመግባቴ። አለም ወጥተሽ ተመልሰሽ ግቢ፣ ደግሞ ስልክሽን አዙሪ። እንትን ላይ ነው ያረኩት ስልኬ እና ያለን ቀኑ ስደርስ መውጣቱ አይደለም ዋናው ነገር። እኔ ከመውጣቱ ጋር አይደለም፣ ወጥቶ ሰላም መሆን ነው አንደኛው ነገር የሚጠበቅ። ሁለተኛ ነገር ደግሞ ተንኳሽ የሆኑ መልእክቶች እንዳይተላለፉ ነው። ምክንያቱም ስሜት አይደለም መምራት ያለበት ስትራቴጂ ነው። በ strategic የሆነ ጥቅም ነው። ከተማዋን የሚጠቅመው ምንድን ነው የሚለው ደግሞ ምንድን ነው ዋናው የሰልፉ ዓላማ የገባው ሰው አለ? የዚህ ሰልፍ ዓላማ ምንድን ነው? ኦሮሞን ማስፈራራት ነው? ሽመልስን ማስፈራራት ነው? አዲስ አበባ ውስጥ ምን ተደረገ? አዲስ አበባ ውስጥ መፈናቀል ተካሄደ ወይ? ኦሮሞዎች መጥቶ አዲስ አበባ ቤት ውጡ ብለው ቁጭ ማለት ጀመሩ ወይ?